ናታንን በመግደል እስር ቤት ይበሰብሳል። ፈርሚው።
እሺ ፈርማለሁ።
ፈርሚ።
በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 49 እንደሚከተለው ቀርቧል። እንግዲህ የናታን አልቆለታል ጨካኙና ረመኔው ያፌት ናታንን ገድሌዋለሁ፣ ከ15 ደቂቃ በኋላ ህይወቱ ያልፋል፣ እንዲሁም ደግሞ ኤፍራታን በእጅ አደርጋለሁኝ ብሎ ያቀደው ያፌት እንደዚህ በዚህ መልኩ ናታንም ገድሌዋለሁ ብሎ ተነስቶ እንዲሁም ደግሞ ጀግናዋና ልዕልቷ ጨረቃዬ የናታን ጨረቃ ለናታን ህይወቷን መስዋዕትነት ከፍላ ናታን በዚህ መልኩ ተነስቶ ያፌትን እንደዚህ በመድፋቱ ደስ ያለው ማን ነው? እውነት ለመናገር ተበዳይ ምንጊዜም ይስቃል፣ በዳይ ግን መጨረሻ ላይ ደግሞ ያለቅሳል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 49 እንደሚከተለው ቀርቧል ማለት ነው። ባለፈው እንግዲህ በለቀኩላችሁ የሐረግ ድራማ እባካችሁን ልቀቁልን፣ ቶሎ ቶሎ ይለቀቅ እያላችሁ በጉጉት ስትጠብቁ ስንጠብቅ የነበር ነው። እነሆ ዛሬ ቀርቧል ማለት ነው። እንግዲህ ጀግና ነኝ ብሎ ከኔ በላይ ሰው የለም፣ ከኔ በላይ ጀግና፣ ከኔ በላይ አዋቂ የለም ብሎ በጉልበቱ የሚተማመነው ጨካኙ ያፌት ዛሬ እንግዲህ ደንደሱን ብሎታል ማለት ነው። ጀግናው እንዲሁም ደግሞ ጎበዙ ሰውን አማኙ ናታን ማለት ነው። እንዲሁም ደግሞ ታማኟ ልዕልቷ የናታን ንግስት ኤፍራታ ማለት ነው። ለናታን የዋለችለት ለናታን የምታደርግለት ለፍቅሯ ብላ ለመውደዷ ብላ ህይወቷን መስዋዕትነት እየከፈለች ያለችው ጀግናዋ ኤፍራታ ማለት ነው። እንግዲህ ናታንን ዛሬ ከሞት አፋፍ ላይ አንስተዋለች ማለት ነው። እንግዲህ ከኔ በላይ ማንም የለም፣ እኔ አዋቂ ነኝ፣ እኔ አዋቂ፣ እኔ ቀዳሽ፣ እኔ ተኳሽ ነኝ ብሎ የተነሳው ናታን ከኔ በላይ ሰው የለም፣ ከኔ በላይ ጀግና የለም ብሎ የሚያስበው ናታን ማነው ያፌት እንግዲህ ዛሬ ደንደሱን ብሎታል ማለት ነው ናታን። ምክንያቱም እንግዲህ መጀመሪያ ላይ ኤፍራታን አስፈራርቶ ናታንን ከ15 ደቂቃ በኋላ ህይወቱ እንደሚያልፍ ተስፋ ቆርጠሽ መምጣት አለብሽ፣ ወይንም ደግሞ አንቺ ፊት ለፊት መጥተሽ የምወስንልሽን ውሳኔ ተቀብለሽ ተተቀበልሽ ናታንም በህይወት ይተርፋል። እንዲሁም ደግሞ ቤተሰቦች በሙሉ በህይወት ታገኛቸዋለሽ። የአንቺ መምጣት ግን ወሳኝ ነው እና መምጣት አለብሽ ብሎ ሲላት እንግዲህ ሳትፈራ ያግተኛል፣ ይገለኛል፣ በቃ በህይወቴ ብዙ መስዋዕትነት ያስከፍለኛል ብላ አስባ ሳትቀር ለፍቅሯ ለንጉሷ መስዋዕትነት ህይወቷን መስዋዕትነት ህይወቷን ቀብዳ ሲዛ ወደ ጨካኙና ወደ አረመኔው ያፌት እየገሰገሰች ሂዳለች ጨረቃዬ ማለት ነው። እንግዲህ በሄደችበት ሰዓት እንግዲህ መኪና ውስጥ አድርጎታል ማነው ናታንን ማለት ነው። ናታንንም እንግዲህ የእንቅልፍ መድኃኒት የእንቅልፍ ምንም እንዳያቅ ምንም እንዳይሰማ እንዳይለማ ነበር መድኃኒት ያበላው ማለት ነው። ነገር ግን ከደቂቃዎች በኋላ ኤፍራታ ያፌት ጋር ደረሰች። በደረሰችበት ሰዓት ያፌት ለኤፍራታ ጥያቄ ጠይቋታል። አንደኛ አማራጭ እሰጥሻለሁኝ፣ አንቺ ከናታን ጋር መለያየት አለብሽ። አንቺ ለእኔ መሆን አለብሽ። አንቺ እኔን ታገቢኛለሽ። ናታን ደግሞ ቤዜን የፈለገውን ሰው ማግባት ይችላል። እንዲሁም ደግሞ ናታን በህይወት ይኑር ብለሽ ካልስ እኔ የምወስንልሽን ጥያቄ የምጠይቅሽን ጥያቄ ትመልሻለሽ። አይ እሺ ብለሽ ካልሽ ቤተሰቦችሽ በሙሉ እወደዋለሁ፣ አፈቅረዋለሁ የምትዩም በህይወት እንዲተርፍልሽ ከፈለግሽ እኔ የምጠይቅሽን ጥያቄ መመለስ አለብሽ ብሎ ሲላት እሺ ምንድን ነው ጠይቀኝ እኔ የምፈልገው የኔ ናታን ህይወት መትረፉን ነውና ጥያቄ ምንድን ነው ስትለው፣ አይ እንደሱ እንድትይኝ አልፈልግም፣ የኔ ናታን እንድትይ አልፈልግም። ምክንያቱም ናታን የቤዚ ነው። አንቺ እኔ አንቺ የኔ ማድረግ ነው የምፈልገው እና አንቺ የኔ ነሽ። አንድ ጥያቄ የምጠይቅሽ ነገር አንቺን ማግባት እፈልጋለሁ። ናታን በህይወት እንዲኖር እንዲሁም ደግሞ ሙሉ ቤተሰቦችሽ family ዎችሽ እንዲኖሩ ከፈለግሽ አንቺ እኔን ታገቢያለሽ፣ የምጠይቅሽንም ትፈርሚልኛለሽ፣ ያፌትን አግብቻለሁ ብለሽ ፊርማ ታስቀምጭልኛለሽ ይላታል። እንዴት ነው እንደዚህ ማድረግ? ይሄን ማድረግ አልችልም ብላ ስትለው አይ እንግዳማ ናታንንም በህይወት አታገኘውም እንዲሁም ደግሞ ቤተሰቦችን በሙሉ በህይወት አታገኛቸውም። ስለዚህ ተስፋ ቆረጭ ብሎ ሲላት የምትወደውን የምታፈቅረውን ህይወቷን ቀብዳ ሲይዛ ለእሱ መስዋዕት ብዙ ነገሮች የከፈለችለት ናታን በህይወት እንዲተርፍ ስለፈለገች እሺ ብላ በወረቀቱ ላይ ፊርማዋን ታስቀምጣለች። ፊርማዋን ስታስቀምጥ እንግዲህ ናታን እንደዛ ጭርምትምት ብሎ ኩምትርትር ብሎ በመኪና ውስጥ እንዳስተኛው እንግዲህ የእንቅልፍ መድኃኒት እንዲሁም ደግሞ ምንም እንዳይሰማ እንዳይለማ ነበር መድኃኒቱን ያበላው። እንግዲህ ከደቂቃዎች በኋላ ናታን ይሰማል። ካስተኛበት ከኋላ መኪና ቀስ ብሎ ከፍቶ ይወጣል። ከፍቶ በወጣበት ሰዓት ቀስ ብሎ ወጥቶ ከመኪናው አጠገብ እያዳመጠ ሳለ ያፌት አንቺ ለናታን አትሆኝም፣ እኔ አንቺን ማግባት እፈልጋለሁ። እኔ በቃ በአንቺ ቀናለሁ። የኔ ያፌት የኔ ናታን፣ እኔ ከናታን ምንም የሚለየ ነገር የለም። ናታንን እወደዋለሁ፣ አፈቅረዋለሁ፣ ከህይወቴ አንዱ አካል ነው እና እኔ ከናታን ውጭ ወደ ውጭ ብላ ስትለው አይ እንደዛማ ካልሽ እኔ በሱ እንዲህ ስትይ እቀናለሁ። ስለዚህ ናታንንም ሆነ ሙሉ ቤተሰቦችሽን አሁኑ በደቂቃ እንደምገላቸው እንደማስጨርሳቸው ተስፋ ቆራጭ ይላታል። ባለባት ሰዓት እዚህ ላይ ትፈርሚያለሽ ባል ልትፈርም ስትል እንደነገርኳችሁ ናታን ከተኛበት ተነስቶ ከመኪናው አጠገብ እያዳመጠ ሳለ እንግዲህ የሌሉ በቃ የማይታመኑ ለጆሮ የሚቀፉ ናታን ፈጽሞ የማያምን ይሆናል ብሎ የማያስበው ንግግሮችን ከያፌት አንደበት ሲናገር ሰማ። ናታንም ተገረመ። እንዴት እንዴት ያደርጋል? እኔ እኮ እየወደድኩት እያከበርኩት በጣም የምወደው ሚስጥረኛ ለእኔ በህይወቴ ዋጋ ይከፍልልኛል ብዬ የማስበው ጓደኛ ነበር። ይሄ ሰውዬ ግን ያፌት ነው። እንዴት ይህን ሊል ቻለ? የኔን ጨረቃ ለራሱ ሊያረጋት ደግሞ ይፈልጋል። ቤተሰቦቿም ደግሞ ሊገል እንደሚፈልግ ተናገረ። እንዲሁም ደግሞ የቤዚን አባት እንዲሁም የኤፍራታን አባት እንደገደለ ይኸው ተናገረ። ኤፍራታም አባዬን የገደልከው አንተ ነህ፣ ይህንንም አሳልፌ ሚስጥሩን እሰጣለሁ ብላ ስትለው ይህንንም በናታን ጆሮ የናታን ጆሮ ሰማ። ናታን በጣም ተገረመ። ይሄ በቃ ያፌት ነው ይህንን የሚለው ያፌት ነው። ለእኔ የህይወቴ መፍረስ እኔ ህይወቴ እንዲጠፋ ህይወቴ እንዲቀጸፍ የሚፈልገው ያፌት ነው ብሎ ናታን በጣም ተገረመ። በተገረመበት ደቂቃዎች በቃ አንቺ የኔ ነሽ፣ አንቺ እኔ ፈርመሽልኛል፣ አግብቼሻለሁ። ስለዚህ ናታንም ወደ ቤዚ መሄድ ይችላል፣ ቤተሰቦችሽም መትረፍ ይችላሉ። አንቺ የኔ ነሽ ሲላት እሷም እየተርበተበተች ልቧ የናታን እንደሆነ ታውቃለች። ከናታን ውጭ ምንም ነገር እንደማይሰማት ታውቃለች። ነገር ግን አስገድዶ የናታን ህይወት አደጋ ላይ እንደሚደርስ የቤተሰቦቿ ህይወት ስለሚያሳስባት ተገዳ እንግዲህ ለመፈረም ስትፈልግ ስትችል ናታን ብድግ ብሎ ጆሮ ግንዱን ይለዋል ማለት ነው ያፌትን። ያፌትን እንግዲህ በድንጋይ አናቱን ሲለው አናቱ ተፈረከሰ። አናቱ እንዳለ ደም በደም ወረደ። ቀጥ ብላ ስታየው ያፌት ተደፋ። ቀጥ ብላ ስታይ ናታን ነው። ናታንን ቀጥ ብላ አየችውና እቅፍ አድርጋ የኔ ናታን አንተ ነህ ደህና ነህ አለችው። አንቺ ደህና ነሽ? እኔ ደህና ነኝ። አንተስ ደህና ነህ ስትለው እኔ ደህና ነኝ አለችው። እቅፍ አድርጋ እያለቀሰች በቃ ከዚህ ቦታ መሰወር አለብን፣ ቶሎ ሳይነሳ ካጠገቡ ንጥፋ ብላ ተያይዘው እየሮጡ እየተርበተበቱ እየሮጡ ተያይዘው ሲሄዱ ናታን ደግሞ ምልስ ብሎ ያንን የፈረመችበትን ወረቀት ተመልሶ ከያፌት ከተደፋበት አጠገብ ወረቀቱን ብድግ አድርጎ ይሄዳል። ብድግ አድርጎ ያንን ወረቀት ይዘው ያፌትን ማነው ናታንና ኤፍራታ እየሮጡ ይጠፋሉ ማለት ነው። ከደቂቃዎች በኋላ ያፌት ይነሳል። ሲነሳ እጁ ፊቱ ደም በደም እንዲሁም ደግሞ አፈር ተለውሷል። በጣም ተናደደ። እሱ ግን ያስበው ናታን አልመሰለውም ነበረ፣ ሌላ ሰው ነበር የመሰለው። አጠገቡ ሲያይ ኤፍራታም የለችም። ቀጥ ብሎ ሲያይ መኪና ውስጥ ያው ናታን እንዳለ ነበር የሚያውቀው። እየሮጠ ወደ መኪናው ሲሄድ ናታን ወጥቶ ሄዷል። በጣም ተናደደ፣ በጣም ተናደደ። እንዴት እንዲህ ይሆናል ብሎ ማለት ነው። ከዛ ቀጥታ ወደ ሰላዮቹ ወይም ደግሞ ወደ አጋዦቹ ይደውልና ትሰማኛለህ፣ አሁን ቶሎ ብለክ የዳግምን የገነት ልጅ ዳግምንና የናታንን እህት ጽዮንን ይይዛችሁ ማምጣት አለባችሁ። እሷን በህይወት ለአንድ ጊዜና ለመጨረሻ ጊዜ ህይወቷን መጥፋት አለበት ይለዋል። እሺ ይልና አጋዡ እንግዲህ አጋዡ ጽዮንንና ቢንያምን አይተዋቸው ነበር። እሺ አለቃ፣ ቢንያምንና ጽዮንን አሁን አይተናቸዋል፣ ለትንሽ ደቂቃ ጠብቀን አሁን እንፈልጋቸዋለን ብሎ ሲል ቶሎ በፍጥነት ፈልጋችሁ እጅ ካላስገባችሁ እናንተም ህይወታችሁን አደጋ ነው የምጥለው ብሎ ይዝትባቸዋል። የእሱን ተባባሪዎች ማለት ነው። ከዛ ከደቂቃዎች በኋላ ናታን ጽዮንና ቢንያም እየሮጡ እየሮጡ ይሰወራሉ። በነገራችን ላይ ጽዮን ለቢንያም ትደውልለትና ቢንያም እባክህን እርዳኝ፣ ናታንን ያፌት ይዞት ጠፋ፣ እንዲሁም ደግሞ ኤፍራታ ካርድ ግዢልኝና ነይ ብላ በሆነ ቦታ አስቀምጣኝ ኤፍራታ ጠፋችኝ፣ ስለዚህ ልትረዳኝ ትችላለህ ብላ ስትጠይቀው እሺ ችግር የለውም መጣሁ ባለበት ቦታ እዛው ይገናኛሉ። ከዛ በዛ በተገናኙበት ቦታ የያፌት ተላላኪዎች ያዋቸዋል። ያፌት ሲደውላቸው አለቃ አሁን እኮ እዚህ በዚህ ቦታ አይቻቸዋለሁ ለትንሽ ደቂቃ ጠብቀን ይሉትና ይመልስላቸዋል። አሁኑ መልስ እንድትሰጡኝ እፈልጋለሁ፣ ካላገኛችኋቸው ግን በህይወታችሁ ተስፋ ቁረጡ ይልና ያፌት እነሱም ላይ ዛቻውን ይሰነዝራል። ከደቂቃዎች በኋላ መልሶ ሲደውሉለት ለያፌት አይ እዚህ ቦታ ነበር ያየናቸው፣ አሁን ስንፈልጋቸው አጣናቸው፣ ቦታውን ቀይሰው ጠፍተውናል ብሎ ሲል አይ መፈለግ አለባቸው፣ እንዲሁም ደግሞ ዳጊ የሆነ ጆተኒ ቤት አይቼዋለሁ ብላችኋል፣ እሱንም ፈልጋችሁ እጅ አስገቡልኝ እና የገኒን ልጅ ዳግምን የቢንያም ወንድሙ ልጅ ያስፈልጋሉ። ከዛ ናታንና ኤፍራታ ቤታቸው ቀጥ ብለው ይሄዳሉ። ቀጥ ብለው ሲሄዱ ቢንያምና ጽዮን እቤት ቁጭ ብለው ያገኟቸዋል። በጣም ደነገጡ። ወንድሜ አለህ ግን ወንድሜ በህይወት አለህ፣ ምንም ነገር የሆንከው ነገር የለህም ትልና ጽዮን ከመቀመጫዋ ብድግ ትልና እቅፍ አድርጋ እያለቀሰች ትስመዋለች። እህቴ አለሁኝ፣ አንቺ ብዙ ነገሮችን ነግረሽ ነበር፣ ባለመስማቴ ለዚህ ነገሮች ሁሉ ተጋላጭ ሆኛለሁ። አሁን ግን አለሁ፣ ከአሁን በኋላ እኔ ናታን ነኝ ብሎ በግርምትና በቁጭት ለእህቱ እየሳመ እያለቀሰ ምንጊዜም ከጎንሽ ነኝ እሺ የኔ እህት ለአንቺ ስል ሁልጊዜም እኖራለሁ እሺ ይልና እያለቀሰ ባይኖቹ እምባው ቅርር እያለ ለጽዮን መልስ ይመልስላታል። ከዛ ቢኒያም ኤፍራታ እንኳን ደህና መጣችሁ፣ እባክሽን ልቀቂልንና ሰላምታ እንመልስ እንጠይቃቸው ይላታል እየቀለደ ቢኒያም ጽዮንን። እሺ ትልና ኤፍራታ ናታንና ቢኒ ሰላም ይባባላሉ። ከዛ ገኒም አለች። ገኒ የት ሄዳችሁ ነው? ምን ተፈጥሮ ነው? ምን ያልሰማሁት የማላውቀው ነገር አለ እንዴት? ልና ገኒም ትገረማለች። ከዛ በተገረመችበት ሰዓት ኤፍራታ ያለውን ነገሮች ሁሉ ትነግራቸዋለች። ገኒም ደነገጠች፣ በጣም ተገረመች። በጣም በውስጣቸው ግን በመካከላቸው እንደ ቤተሰብ እንደ ጓደኛ ሆና ሁሉን ነገር የምትሰማ የኤፍራታ ጓደኛ ነበረች። እሷም በአጠገባቸው በዙሪያቸው እንዳለች ሲነግራቸው ቢኒያም በጣም ደነገጡ፣ ተደናገጡ። ምን ምን አሉ። በጣም ተደናገጡ። ምክንያቱም ፍጹም ታደርጋለች ብለው የማያስቡት ነገር ነው። በጣም ተደናገጡ። ያፌትም እንግዲህ እዛው ተደፋበት ደሙን እያንጠበጠበ ይገኛል። እንዲሁም ደግሞ ቢኒያም ወደ ወንድሙ ልጅ ደወለለት። በህይወት አለህ ብሎ ሲለው አለሁኝ ብሎታል። ይህንን እያለ እንግዲህ ገኒ እንዲሁም ደግሞ ቤዚ ከናታን እጇን አንስታለች። ናታን ፈጽሞ ጠልቷታል። ቤዚ ከቤት የለቃችሁ ልትወጣላችሁ ብላ ስትለው ናታንን እኛ መቼም አንወጣም፣ ቤት እስከምናገኝ ድረስ ቤተሰቡ በሙሉ እዚህ ቤት መኖር አለበት ብሎ መልስ ይመልስላታል። ቤዚ ግን ህይወቱ አደጋ ላይ ወድቋል። እንዲሁም ሉሊት ቤተሰቡ በሙሉ አሁን ላይ ደስተኛ ነው። ግን መጨረሻው ምን ይሆን? ሁሉንም ይዘን እንመጣለን። ውድ ቤተሰቦች በሌላ ቪዲዮ like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም።